ቭላዲሚር ዲሞትሮቪች ፑቲን እንደ አውሮፓውያን የዘመን አቆጣጠር በ1952 ዓ.ም. በዛሬዋ ሴንት ፒተርስበርግ በቀድሞዋ ሌኒንግራድ ነው የተወለዱት። እንደ አውሮፓውያን አቆጣጠር በ1975 ዓ.ም. የሩሲያን የውጭ የስለላ ድርጅት ኬጂቢን ተቀላቀሉና ወደ ፖለቲካው ዓለም እስከመጡበት ጊዜ ድረስ በጀርመን ተመድበው ሲሰሩ ቆዩ። እንደ አውሮፓውያን የዘመን አቆጣጠር በ1999 ዓ.ም. የሩሲያው ፕሬዝዳንት ቦሪስ የልሲን በፈጸሙት ቅሌት ከመከሰስ ነፃ የሚያደርጋቸውን ዋስትና በመግዣነት ፑቲንን ተጠባባቂ ፕሬዝዳንት አደረጓቸው። የጀርመን ማርሻል ፈንድ በመባል በሚታወቀው የጥናት ተቋም ተመራማሪ የሆኑት ማይክል ኪሜጅ እንደሚሉት ፑቲንም ከዚያን ጊዜ አንስቶ የስልጣን ዘመን የጊዜ ገደቦችን ወደ ጎን በማድረግ የፖለቲካ ተቀናቃኞቻቸውን በማሰርና የግድያ ሙከራ ጭምር በማድረግ የስልጣን መንበራቸውን እንደተቆናጠጡ መቆየት ችለዋል።
Well, there is a long record of journalists and intelligence officers and others who have been murdered, one assumes at the command of Putin or
ጋዜጠኞች፣ የደህንነት ሰራተኞች እና ሌሎችም ሰዎች የተገደሉበትን የሚያረጋግጥ ትልቅ ዝርዝር አለ። ይህም በፑቲን እርምጃዎቹ በራሳቸው ትዕዛዝ አሊያም ቢያንስ እጅግ ቢያንስ በበታቾቻቸው ትዕዛዝ መፈጸማቸውን መገመት ያስችላል።
ፑቲን የጠንካራና የብርቱ ሁሉን አውቅ የሆነ ሰው ተክለሰውነት ለማሳየት ሲጥሩ ነው የኖሩት። ይህም ርዕዮተ ዓለማዊ አስተሳሰብ የጎላበትን የአመራር ስልታቸውን ይስተካከላል የሚሉት የስነ ልቦና አዋቂው ፕሮፌሰር ሳሙኤል ሃንተር ናቸው። ለአሜሪካ ድምጽ በሰጡት አስተያየት ይህ አይነቱ የአመራር ስልት ወደ ኋላ ማየትን ይመርጣል ባይ ናቸው።
So they will talk about a time when things were better. They will talk about a time to return to. If you are to follow me as a leader,
ስለሆነም ነገሮች የተሻሉ ስለነበሩበት ጊዜ ያወጋሉ። እንደ መሪ የምትከተሉኝ ከሆነ ጠንካራና ሀያል እናም ታላቅ ተጽዕኖ አድራጊ ወደ ነበርንበት ዘመን እወስዳችኋለሁ ማለት ይወዳሉ። ፑቲንም ያን አይነቱን መንገድ የሚከተል መሪ ጥሩ ምሳሌ ናቸው።
ፑቲን ሀገራቸው ሩሲያ እንደ ልዕለ ሀያል ሀገር እንድትታይ ነው ፍላጎታቸው የሚሉት ደግሞ የብሩኪንግስ የጥናት ማዕከሏ ተንታኝ አንጄላ ስተንት ናቸው።
And he believes that the rest of the world should treat Russia as if it were the Soviet Union. He doesn't want to restore the Soviet Union, but he wants
የቀረው ዓለም ሩሲያን ልክ እንደ ሶቪየት ህብረት ሊያያት ይገባል ብለው ያምናሉ። ሶቪየት ህብረትን መልሰው ማምጣት አይፈልጉም። ሆኖም ሩሲያ አቋሟ እንደሚከበርላትና የምትፈራ ልዕለ ሀያል ሀገር እንድትታይና ብሎም በጎረቤቶቿ ላይ ተጽዕኖ የማድረግ መብት እንዳላት ሀገር አድርገው እንዲቀበሏት ነው ፍላጎታቸው።
ኪሜጅ የትንታኔ ባለሙያ ስተንት ባቀረቡት አስተያየት ይስማማሉ።
I think in his own eyes, he's very much a Russian patriot, so there is a commitment that he has to the Russian past.
ራሳቸውን እንደ ጥሩ ሩሲያዊ አርበኛ አድርገው ነው የሚያዩት። ስለሆነም ለሩሲያ የቀደመ ገናናነትና ለሩሲያ የቀደመ ታሪክ ያላቸውን ቁርጠኝነት እንደ አንዳች አነቃቂ ኃይል ነው የሚወስዱት። እጅግ ጠንካራ ተቋም ለነበረው ኬጂቢ ያላቸው ልዩ ፍቅር ከሁሉ በፊት ለስልጣን ካላቸው ፍላጎት ጋር የሚያስተሳስራቸው ክር ነው።
የሩሲያ ኢኮኖሚ በአንጻራዊ ሁኔታ ሲታይ ደካማ ቢሆንም ፑቲን በዓለም ዙሪያ ግዙፍ ግጭቶች ውስጥ በመግባት አንዳንድ ጠንካራ የሚሰኙ ጥምረቶችን ለመመስረት አልከለከላቸውም። ይህም በሀገር ውስጥ ያላቸውን ተቀባይነት ከፍ እንዳደረገላቸው የቺካጎ ካውንስል በመባል የሚታወቀው የዓለም አቀፍ ጉዳዮች ጥናት ተቋም ባልደረባ ኤልዛቤት ሻክልፎርድ ለአሜሪካ ድምጽ ተናግረዋል።
Well, I mean, I think the biggest thing is that he came in and he really kind of did restore Russia to being a major player.
በእውነቱ እኔ የምለው ትልቁ ነገር እንደመጡ ሩሲያን ከተገለለችበት በማውጣት ወደ ቀድሞ ቦታዋ መልሰው በዓለም መድረክ ዋና ተዋናይ እንድትሆን ማድረጋቸው ነው። እናም ከሚዛናቸው በላይ በመሰንዘር አሳኩት አይደል?
ይሁን እንጂ ፑቲን በጎረቤታቸው ዩክሬን ላይ መጠነ ሰፊ ወረራ በመፈጸም ወታደሮቻቸውን እጅግ ከፍተኛ ግጭት ውስጥ ያስገቡበት አደጋ መጠን ግዙፍነት ግን የቀድሞውን የዩናይትድ ስቴትሱን ፕሬዝዳንት ባራክ ኦባማን ጨምሮ ብዙዎችን አስገርሟል።
He was always ruthless. You witnessed what he did in Chechnya. He had no qualms about those who he considered a threat.
ሁሌም እጅግ ጨካኝ ሰው ነበሩ። በቼቼንያ የፈጸሙትን ተመልክተናል። አደጋ ሊደቅኑብኝ ይችሉ ይሆናል ያሏቸውን በሙሉ በኃይል ከመጨፍለቅ አይመለሱም። ያ አዲስ አይደለም። ነገር ግን ያላቸውን በሙሉ በዚህ መንገድ ለአደጋ ያጋልጣሉ ብዬ ከ5 ዓመት በፊት ባልተነበይኩ ነበር።
የኮቪድ-19 ወረርሽኝ ከተከሰተበት ጊዜ አንስቶ ለብቻቸው ተነጥለው የቆዩትና እያደርም ከሰዎች መራቁን ይበልጥ እየመረጡ የመጡት ፑቲን ወረራውን ከፈጸሙበት ወቅት ጥቂት ቀደም ብሎ በነበረው ጊዜ ክትባቶቹን አሟልተው ከተከተቡና በየጊዜው እየተመረመሩ ያገኟቸው ከነበሩ የተለያዩ መሪዎች ጋር ያደርጓቸው በነበሩ ስብሰባዎች የተጋነኑ ጥንቃቄዎችን ሲያደርጉ መታየታቸውን ተንታኞች ተናግረዋል።